እኔም ቃለመጠይቅ ለማድረግ እዚህ ድረስ ስለመጣችሁ እጅግ አመሰግናለሁ። ስሜ ሊቀ ሕሩያን ዮሐንስ ቀኖ እባላለሁ። የሀገረ ስብከቱ ሊቀ ጳጳስ የብፁዕ አቡነ ሄኖክ ልዩ ጸሐፊያቸው ነኝ። ሀገረ ስብከቱ በበላይነት የሚመሩት የሊቀ ጳጳሱ ልዩ ጽሕፈት ቤት እንደመሆኑ መጠን በዚህ ክፍል የሚከወኑ ብዙ ስራዎች አሉ። በጥቂቱ እንደው ለማንሳት ያክል ከመንበረ ፓትርያርክ ቅዱስ አባታችን ከጠቅላይ ቤተ ክህነት ጽሕፈት ቤት የሚወርዱ መመሪያዎች በብፁዕነታቸው በማቅረብ ወደሚመለከታቸው ዋና ዋና ክፍሎችም እንዲደርሱና እንዲሁም ክፍላተ ከተማ ወደ ክፍለ ከተማም ከሆነ ወደ አጥቢያዎችም ከሆነ መመሪያዎች የሚወርዱ ያንን መመሪያዎች እንዲወርዱ ክትትል ማድረግ ነው። ከሀገረ ስብከታችን ዋና ዋና ክፍሎች፣ ከክፍላተ ከተማ ቤተ ክህነት ጽሕፈት ቤቶች፣ ከአጥቢያ አብያተ ክርስቲያናትም እንዲሁ የሚመጡ ደብዳቤዎች ይኖራሉ። እነዚህን ደብዳቤዎች ወደ ብፁዕነታቸው በማቅረብ ወደሚመለከተው ክፍል ለተግባራዊነቱ እንዲመሩና ወደሚመለከተው ክፍል እንዲደርሱ የማድረግ ስራ እንሰራለን። ሌላ እንዲሁ ከአጥቢያ አብያተ ክርስቲያናትም ሆነ ከየአህጉረ ስብከቱ ተፈናቅለው የሚመጡ አገልጋዮች፣ ሊቃውንተ ቤተክርስቲያን፣ ካህናት አሉ። እነዚህ ወደ ብፁዕነታቸው እንዲገቡ እንደያመጣጣቸው ፕሮግራም እንይዝላቸዋለን። ብፁዕነታቸውን እንዲያገኙና ከብፁዕነታቸውም የሚያገኙትን መፍትሄ እስከ መጨረሻው ድረስ ክትትል እናደርጋለን ማለት ነው። ሌላው በዚህ በዋና ክፍሉ የሚሰሩ ስራዎች የሚጎበኙ አብያተ ክርስቲያናት፣ አዲስ ተሰርቶ የሚባረኩ የመሰረት ድንጋይ የሚጣልባቸው ራስ አገዝ የልማት ስራዎችም ሲኖሩ እነዚህ የመሰረት ድንጋይ በመጣል ጉብኝቶች ሲኖሩ እነዚህን ጉብኝቶች የማመቻቸት ፕሮግራም የመያዝ ለሚጎበኙ ቦታዎችን መልእክትን በማድረስ የማመቻቸት ስራ እንሰራለን፣ እንደ ዋና ክፍል እንደ ጽሕፈት ቤቱ ማለት ነው። ሌላው እንዲሁ ከመሬት ይዞታ ልማት ጋር አዲስ የሚሰሩ አብያተ ክርስቲያናት ብዙውን ጊዜ ወደዚህ ደብዳቤዎች ይመጣሉ። እነሱን ወደ መንግስት ቢሮ ትብብር ደብዳቤዎችን እንጽፋለን፣ የትብብር ደብዳቤ እንዲደርሳቸው ማለት ነው። እንዳልኳቸው ትንሽ ዋና የብፁዕነታቸው ልዩ ጽሕፈት ቤት እንደመሆኑ ስራዎች ብዙ ናቸው። በአበይት በዓላት፣ ክብረ በዓላት ላይ ብፁዕነታቸው ይጋበዛሉ እንዲገኙ። ግን በዓላቱ ስለሚበዙ፣ አድባራቱ የሚያከብሩት አድባራት ስለሚበዙ ለእነዚህ አጥቢያ አብያተ ክርስቲያናት አባቶች እንዲጋበዙ ደብዳቤዎች በዚህ ይዘጋጃሉ። በብፁዕነታቸው ፊርማ ብፁዓን አበው ሊቃነ ጳጳሳትን ቡራኬ ምዕመናኑ እንዲያገኙ ያንንም የማስተካከል ስራዎችን እንሰራለን። ከብዙ በጥቂቱ ለመግለጽ ያክል ይሄንን ይመስላል። እንዳልኩት ዋና ይሄ ክፍል እንደ ሌላኛው ዋና ክፍል የሆነ ዘርፍ ብቻ ይዞ ሳይሆን የእያንዳንዱ ዋና ክፍልም ወደዚህ መጥተው መመሪያ የሚቀበሉበት መመሪያ የምናደርስበት ስለሆነ ትንሽ ሰፋ የሚል ስራዎች ያሉበት ልዩ ጽሕፈት ቤት ነው ለማለት ያክል ነው። አሁን እያነሷቸው የነበሩትም ባጭሩ በዚህ ይተገበራሉ የተባሉ ተግባራት አንዱ ይህንኑ ሀሳብ የሚያጠቃልሉ ናቸው። ምናልባት ሀሳቡን ለማጉላት ያክል አንድ ሁለት ሀሳቦችን ካልጨመርኩበት በስተቀር እነዚህን ተግባራት ሲፈጸሙ የነበሩ ተግባራት ናቸው። እጅግ በርካታ ባለጉዳዮች አሉ። እንደሚታወቀው ከየሀገረ ስብከቶቹ የመፈናቀል ሁኔታ አለ። ተፈናቅለው የመጡ እጅግ ብዙ ሊቃውንት አሉ። አጠቃላይ የሌሎች አህጉረ ስብከት መጋቢ ነው የሀገረ ስብከት። አዲስ አበባ እንደ አንድ ሀገረ ስብከት አይታይም። ከዚህ የተነሳ በልዩ ጽሕፈት ቤቱ ብዙ ስራዎች፣ ብዙ መስተንግዶዎች አሉ የማያቋርጡ። አንዳንዴ ብፁዕነታቸው ጠዋት ገብተው የምሳ ሰዓት አልፎ 9 ሰዓት ላይ የሚወጡበት፣ 10 ሰዓት ገብተው እስከ 1 ሰዓት እስከ 2 ሰዓት የሚያመሹበት ሁኔታዎች ያሉበት እንደመሆኑ መጠን ማለት ነው እና እነዚህ ተግባራት ሲከናወኑ እንደነበረው ነው። ምናልባት ለተጨማሪነት ዘመኑን በዋጀ መልኩ ለተገልጋዮች ተደራሽ መሆን በሚቻልበት የተቀላጠፈ አገልግሎት ለማበርከት እንዲመች በብፁዕነታቸው ሀሳብ አመንጭነት ክትትል ስልጠናዎች ሲደረጉ ቆይተዋል። የተለያዩ ስልጠናዎች ተሰጥቷል። ያ ስልጠናዎችን የማመቻቸት ስራዎች በዚህ በዋና በልዩ ጽሕፈት ቤቱ በኩል ለሚመለከታቸው ዋና ክፍሎችና እንዲሁም እስከ ክፍላተ ከተማ እስከ አጥቢያ ድረስ ያንን የማመቻቸት ስራዎች ሲሰሩ ቆይቷል። ከዚያም በላይ ይህ ስልጠና በሀገረ ስብከቱ ዋና ክፍሎች ብቻ ሳይሆን ለክፍላተ ከተማም ለአጥቢያም አብያተ ክርስቲያናት አስተዳዳሪዎች፣ ምክትል ሊቃነ መናብርትና ጸሐፊዎች ጭምር ሲሰጡ የነበሩ ስልጠናዎችን በማመቻቸት ያን ስንሰራ ቆይተናል። ሌላው በተለይ ቤተክርስቲያኒቱ ያላቸው ሰፋፊ ይዞታዎች እንደመሆኑ መጠን እነዚህ ቦታዎች ስራ ሳይሰራባቸው ክፍት ሆነው መቆየታቸው ወይ ለሕዝቡ አልጠቀሙ፣ የቤተ ክርስቲያን ሕዝቡን የምታገለግልበት የያዘቻቸውን ቦታዎች የተሻለ ስራዎች እንዲሰሩበት ብፁዕነታቸው ራሱ ሀሳብ አመንጭተው ያለንን የመሬት ይዞታ አጠቃቀም team አዋቅረው ከዚህ በፊት ሪፖርት ተደርጓል። ያ team ደግሞ ሶፍትዌሮችን፣ application ኖችን develop በማድረግ መሬቶቻችንን እንዴት አድርገን መጠቀም እንደምንችል በ GPS በሁሉ ነገር የአጥቢያ ቤተክርስቲያን የት ጋር እንዳለ፣ location ኑን፣ ምን ያክል ካሬ እንዳለው ካርታ ወጥቶለታል፣ ምን ልማት ተሰርቶበታል፣ ክፍቱ ሴቱ ነው። እነዚህን ሁሉ የሚለይ የራሱ የሆነ ሶፍትዌር እንትኖች ተሰርተው ያን ከተሰራ በኋላ ቀጥታ በዚህ ዓመት የተደረገው ስልጠናዎችን የመስጠትና ህዝቡ እንዲረዳ ማለት አገልጋዮች እንዲረዱት በዚህ በቀጣዩ የበጀት ዓመት አሁንም በሚመጣው ምናልባት እቅዳችን ላይ ያለ አንድ ሀሳብ ነው፣ በኋላ መግለጽ እችላለሁ። እስካሁን ድረስ ግን ስልጠናዎችን የግንዛቤ ማስጨበጫ ስልጠናዎች ሲሰጡ ቆይቷል። እነዚህን ተግባራት ሲፈጽም የቆየ ጽሕፈት ቤት ነው ማለት ነው የሊቀ ጳጳሱ ልዩ ጽሕፈት ቤት። በተለይ በተመሳሳይ ለዚሁ ለራስ አገዝ ልማት ተብሎ በዚህ ባለፍነው በዚህ በጀት ዓመት ብዙ ስራዎች በብፁዕ አባታችን መመሪያ ሰጪነት ያላሰለሰ ጥረት ክትትል የተሰሩ ብዙ ስራዎች አሉ። ያንን ሀሳብ ገልጸናል ለማለት ያክል አይደለም፣ እንደው ለ sample ነው ከውስጥ ከውስጥ ስናነሳ የነበረው። በተለይ ራስ አገዝ ልማት ተብሎ ትላልቅ ህንፃዎች፣ ደስ የሚያሰኙ ትላልቅ ህንፃዎች፣ የትምህርት ቤት ከሕክምና ጋር የተያያዙ ህንፃዎች ተመርቀዋል። ይሄን ምናልባት ምርቃቱ ላይ ሳይሆን ስራው ሲሰራ በቅርብ ክትትል ሲሰራ እንደነበረ እሱን ለማንሳት እፈልጋለሁ። አሁንም ደግሞ በዚህ ዓመት ለምሳሌ እንደ ስም ብንጠቅስ እንደነ ሲኤምሲ ሚካኤል፣ እንደነ ጎላ ሚካኤል ትላልቅ ህንፃዎች፣ ሲኤምሲ አሁን ከስድስት ብሎኮች በላይ በተለየ መልኩ እጅግ ደስ በሚያሰኝ በጥሩ ሁኔታ እየተሰሩ ያሉ አሉ። እነዚህን ክትትል ስናደርግ ቆይተናል። እንግዲህ እግረ መንገዴን ስናገር ቀጣዩም እነዚህን የማስፈጸም ስራዎችን በብፁዕነታቸው የተጀመሩ ራስ አገዝ ልማቶች እንዲሁም ደግሞ የመሰረት ድንጋይ የተጣለባቸው የሚሰሩ አብያተ ክርስቲያናት በተመሳሳይ አሁንም ደግሞ በዚህ ዓመት ለራስ አገዝ ልማት መሰረት የጣሉ አሉ። ለቤተ ክርስቲያን ስራ የተጣሉ መሰረቶች አሉ። እነዚህም በተጠናከሩ መልኩ ስራዎቻቸው በተቀላጠፈ መልኩ እንዲሰራ ክትትል የምናደርግበት ዓመት ነው የሚሆነው። የእግዚአብሔር ቃል የሚለው አለ። ጌታ እግዚአብሔር ቢፈቅድ ብንኖር ይህን ወይም ያንን እናደርጋለን ሐዋርያው ያዕቆብ። ይሄ እቅድ ብዙ ጊዜ በዚህ በዘመናዊው ወይም በዚህ በዓለሙ የረጅም፣ የመካከለኛ፣ የአጭር ጊዜ እቅድ ተብሎ ስልጠናዎች ይካሄዳሉ። መሰረቱ ግን መጽሐፍ ቅዱስ ላይ በትክክል ተቀምጧል። እዚህ ሐዋርያው ያዕቆብ ሲናገር ጌታ ቢፈቅድ ብንኖር ይህን ወይም ያን እናደርጋለን። ይህን ሲል ቅርብ ጊዜ ማለት ነው፣ የአጭር ጊዜ እቅድ እንደማለት ነው። ያን ሲል ደግሞ የረጅም ጊዜ እቅድን ነው የሚያሳየው። ቢፈቅድና ብንኖር ነው እና አሁንም አምላክ ፈቃዱ ሆኖ ብንኖር ሰላም ካደረገልን ዘመኑን ሰላም ያድርግልን እና እንዳልኩ የተጀመሩ ጅማሬዎችን በተቀላጠፈና በተጠናከረ መልኩ እንዲቀጥሉ ማድረግ። ለምሳሌ እንደ ሀገረ ስብከታችን የዚህ የአሮጌው ቄራ ጋር ትልቅ ህንፃ የተጀመረ አለ። እሱ ተቋርጦ ነበር። ያን የተቋረጠውን የህንፃ ስራ ብፁዕነታቸው ረጅም ጊዜ ከክቡር ስራ አስኪያጁና ከዋና ክፍሎቹ ጋር ረጅም ጊዜ ውይይት ካደረጉ በኋላ የተቋራጩንም እንዲሁም ደግሞ የአማካሪዎችንም እንዲሁ ደግሞ የእኛም በምህንድስና የሚያገለግሉን በበጎ አድራጎት የሚያገለግሉን ወንድሞች አሉ። ከእነርሱ ጋር ልዩ ምክክር ተደርጎ ተጀምሮ አሁን ጥሩ ሁኔታ ላይ ነው ያለው። የ basement ኡ ስራ ተጋምሷል። እየተሞሉ ያሉ እንትኖች አሉና ያንን በተጠናከረ መልኩ እንዲቀጥል የማድረግ ስራ ነው የምንቀጥለው ማለት ነው። ከዚያም በላይ ደግሞ እንደ ሊቀ ጳጳሱ ልዩ ጽሕፈት ቤት እንደ ብፁዕ አባታችን በተለያዩ አህጉረ ስብከቶች ራቅ ባሉ አህጉረ ስብከቶች ነበር የሚያገለግሉና የሚገርመው በክፍለ ሀገር ያሉት አህጉረ ስብከቶች ወረዳ ቤተ ክህነት የራሱ ቢሮዎች አሉት ከሀገረ ስብከቱ ባሻገር። አዲስ አበባ ጋር ስንመጣ ግን በክራይ ቤቶች ነው ክፍላተ ከተማ ወይም የዞን ቤተ ክህነት ወይም የክፍላተ ከተማ ቤተ ክህነቶች ወይም የወረዳ ቤተ ክህነት ጽሕፈት ቤቶች በክራይ እየከፈልን ነው እየኖርን ያለነው። ለምንድን ነው ገጠር ያሉት ክፍለ አህጉረ ስብከቶች የራሳቸው የወረዳ ቤተ ክህነቶች ሲኖሯቸው እንዴት ዋና ከተማ ርዕሰ መዲና ሆና ክፍላተ ከተማዎች በቤት ክራይ ገንዘብ እያወጣን የምንኖረው እስከ መቼ ነው? ማለት ከመንግስት ጋር በመነጋገር ለክፍላተ ከተማዎች ለሰባቱም ክፍላተ ከተማ መሬት የመቀበል በተለይ አራቱ already process አድርገው አልቀዋል። እሱን ተረክበን በዚህ በመጪው ዓመት የመሰረት ድንጋይ ይጣልና ቀጥታ ወደ ግንባታ ስራ ይገባል። ያም ማለት በጥቂቱ ከግማሽ ሚሊዮን በላይ ብድሮቻችንን የምንከፍለውን ወጪዎቻችንን ለራሳችን ብንሰራ income generate አድርገን ገቢ አግኝተን በዛው መጠን ደግሞ ክራይ ባለመክፈል ትርፋማ ሆነን የምንሰራበትን የተሻለ ስራ ታቅዷል። ይሄንን በዚህ ዓመት በዚህ በመጪው ዓመት ወደዚህ ስራ እንገባለን ብለን እናስባለን። ከዚያ ባሻገር አሁንም በተቀናጀ መልኩ በብፁዕ ሊቀ ጳጳስ ልዩ ጽሕፈት ቤት እንደ ልዩ ጽሕፈት ቤት እቅድ የበጀት ዓመቱ ባለጉዳዮቻችንን ከዚህ በፊት software develop ተደርጎ ኦንላይን ምዝገባ እየተካሄደ በዛ መልኩ እንዲስተናገዱ ሲደረግ ነው የቆየው። ተጀምሮ ተገልጋዩ ካለማወቁ የተነሳ ሙሉ በሙሉ ወደ ስራ መግባት የተቻለበት አይደለም። ያንን አሁን በመጪው ዓመት በተሻለ መልኩ ወደ ስራው ተገብቶ በዘመነ መልኩ ራሱን monitor የሚያደርግ application እንትን ሶፍትዌር ነው። ባለጉዳዩ ይመጣል። ባለጉዳዩ ገብቶ አመልክቶ ቢሄድ ያመለከተው ወዴት እንደተመራለት፣ የተመራበት ቦታ ምን ያክል እንደቆየ፣ ከዚያ ምን ያክል ምን ያህል ውሳኔ እንዳገኘ በእንዲህ አይነት መልክ በዘመነ መልኩ ህዝቡን ተደራሽ ማድረግ የሚችል በየበራ በሀገረ ስብከቱ አጥር ላይ የተኮለኮሉ ባለጉዳዮቻችን ሳይጉላሉ በተቀናጀ መልኩ በዘመነ መልኩ ለማገልገል ይቻል ዘንድ ወደ ይሄንን የበለጠ የምንሰራበት ዓመት ነው ብለን በእቅዳችን ይዘናል። እንግዲህ ዘርዘር ያሉ ጠቅላላ እቅዶችን አይደለም የምናገረው፣ በቅርቡ እንተገበራለን፣ ቀጥታ እንፈጽማለን ብለን ያሰብናቸውን ሀሳብ ለመጥቀስ ያክል ነው። አመሰግናለሁ። አመሰግናለሁ። የ2016 ዘመነ ዮሐንስን እግዚአብሔር በፈቀደው መጠን በሰጠን ጸጋ ዘመናትና ወራት የእሱ ናቸውና እግዚአብሔር በሰላም ጠብቆ እዚያ አድርሶናል። አሁን መዋግደ ክረምቱን በሰላም አሻግሮ መጪውን ለዘመን ለመቀበል ዋዜማ ላይ ሆነን ያለ ነውና በአጠቃላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት እንዲሁም አማኞች፣ ምዕመናን፣ በአጠቃላይ የሀገራችን ሕዝቦች በውጭም ያላችሁ ሁሉ ከዘመነ ዮሐንስ ወደ ዘመነ ማቴዎስ ወደ 2017 ዓመተ ምህረት እንኳን በሰላም አሸጋገራችሁ። ዘመኑ የሰላም፣ የበረከት፣ የመተሳሰብ፣ መለያየት ተወግዶ በአንድነት የምንኖርበት፣ ልትበቃን ያለች ገነት ሀገር አለችን። በሀገራችን በሰላም እንድንኖርበት የሰላም ዘመን እንዲያደርግልን፣ የበረከት ዘመን እንዲያደርግልን እመኛለሁ። እግዚአብሔር ይስጥልን።